ሰላም ጤና ይስጥልን ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁን ብዝት ትርፍ ይበልልኝ ማለት ነው። ዛሬም እንግዲህ ምሳሌ ክፍል 23 ይዤላችሁ መጥቻለሁኝ ማለት ነው። እና መሀሌትዬ እንግዲህ መንገድ ላይ እንግዲህ ያው እብድ መስላ ቁጭ ብላ እና ሀባይቢ ብሩክን እንግዲህ ያው እንደምንም አሳምና ወደ ቤት ለመመለስ ነበረ። እዛው እንግዲህ ያው ምሳሌም አንድ ላይ ስለነበሩ ከምሳሌ ጋር ከብሩክ ማለት ነው። እና ያው ምሳሌም አዝናላት ወደ ቤት ትመለስ ብላ እንግዲህ እንትን አስተባብላላት ነበረ። ግን የኔና ያንቺ ነገር አብቅቷል በማለት እንግዲህ አስቆርጦ ነግሯታል ማለት ነው። እና በጣም ነው የተናደደችው ማህሌትን ማለት ነው። ያው ስላልተሳካላት ማለት ነው። ግን ያው ተስፋ አልቆርጥም ብላለች ማህሌትዬ። እንደዚህ መንገድ ላይ ወድቄ አላሳዝንሽም ወይ እባካችሁ ወደ ቤት ልሂድ እንግዲህ በማለት በጣም እየተማጸነቻቸው ነበረ ማለት ነው። በፍጹም የማይሆን ነገር ነው፣ እኔ አንቺን በደንብ ጠንቅቄ አውቅሻለሁኝ በማለት ማለት ነው ብሩክ ይህንን ነገር ስል በልጄ ፊት በጣም እያዘንኩ ነው። እኔ እንግዲህ ቆርጬ ነው የተውኩሽ ይላታል ማለት ነው። እሷም እንግዲህ በጣም የተናደደችው እና ሀባይቢ ማለት ነው። ማለትዬ እንግዲህ ወደ እህቷ ቤት ትሄዳለች ማለት ነው። ወደ ኤፍራታ ካፌ። ኤፍራታም እንግዲህ ብሩክ አምርሯል እያለች እንግዲህ ትነግራታለች ማለት ነው። እኔ እንግዲህ አውቋለሁኝ ብሩክ ያው አንድ ውሳኔ ለመወሰን ለረጅም ጊዜ ይፈጅበታል በማለትም እንግዲህ ከወሰነ ግን ሀሳቡን ምንም ነገር አይለውጠውም በማለትም እንግዲህ ትነግራታለች ማለት ነው። ግን የዋህ ነው፣ በየዋህነቱ መግባት ትችያለሽ ብላ እንግዲህ ያያያዘቻት ትገኛለች ማለት ነው። ኤፍራታዬን እንደዛ ወድቄ ሲያየኝ በጣም ነው ፊቱ ላይ ሀዘኔታ እየታየበት እና በእኔ አይቆርጥም እያለች ነው ማለት ነው መሀሌት። ግን እኔ የገረመኝ የምሳሌ ነገር ነው። በጣም ነው ያዘነችው። ወደ ቤት ትመለስ አለችው ነው የምትለው ማለት ነው። አሁን እንግዲህ ትንሽ ድግ ስትል ትቀየርብሻለች በማለትም እንግዲህ ኤፍራታ ለመሀሌት ትላታለች ማለት ነው። ይሄ እና ያው እንግዲህ እንደምታውቋት መሀሌትና ቅድስት ማለት ነው ብዙም እንግዲህ አይስማሙም። እንደምታውቋት ፎክራላት ነበር። ያው እንግዲህ ከቤት አስወጣቻች ማለት ነው እና እስካሁን ድረስ ምንም ነገር እሷ ላይ ሳላደርግ ለምንድን ቁጭ እንዳልኩኝ አይገባኝም በማለትም እንግዲህ በጣም ትቆጫለች ማለት ነው መሀሌት። እና ሀባይቢ ብሩክን በፍጹም አልተወውም በማለት እንግዲህ ፎክራለች ማለት ነው መሀሌት። ያው እንግዲህ የምትመለስ ይመስለኛል ወደ ቤት። እና ሀባይቢ ሰለሞንና ኤፍራታ እንግዲህ ተቀጣጥረው ማለት ነው ነይ እያላት ነበረ ማለት ነው። እሷም እንግዲህ አልችልም በማለት ሊያስፈራራት ሞክረዋል። እና ሀባይቢ ምሳሌ እንግዲህ እንትና ቅድስት ጋር እንግዲህ ሄደችና ያው ማድ ቤት ላይ ነበረች ማለት ነው። እናቴን እኮ ዛሬ መሀሌትን እኮ ዛሬ ያገኘኋት በማለት ትነግራታለች ማለት ነው። እና ከማን ጋር ነው ያገኘሻት? ትምህርት ቤት መጣብሽ ነው ወይ ትላታለች ማለት ነው። አይ ከአባዬ ጋር መንገድ ላይ ስንሄድ መንገድ ላይ ቁጭ ብላ ነው ያየኋት ምናምን ብላ ትነግራታለች ማለት ነው። እና ያው እንግዲህ ቅድስትዬ የመደናገጥ ስሜት ይታይባታል።
እና እንግዲህ ኤፍራታን እንግዲህ ወደ ሞገስ ወደ ቀጠራት ቦታ መጥታለች ማለት ነው። ከዛ በኋላ ያው ቁጭ ስትል ሞገስዬ እንዴት ነህ ደህና ነህ ወይ ብላ እንግዲህ ሰላምታ ታቀርብለታለች። አይ እና በጣም ነው ይሆናል አይደለ የሴቶች ያለውን ክብር ትንሽ ሞገስ ያበዛዋል ማለት ነው። እና ድሮም ወንዶች ስትወደዱ ትለዋለች ማለት ነው። እና guys የሚገርመው ነገር እሷንም እንግዲህ የሆነ ነገር ሳይዝባት አይቀርም ማለት ነው እንደ መሀሌት እና ያው አስፈራርቷት ነው እንግዲህ የቀጠራት እና ወደድሽኝ እንዴ በማለት ያላግጥባታል ማለት ነው። አዎ እስቲ እጄን ምቺ በማለት እጁን ልትመታ ስትል ትቀልጃለሽ እንዴ በማለት እንግዲህ አልጋ ላይ ስለ ከነበረ ወድሻለሁ ያልኩሽ ከአልጋ ስወርድ ደግሞ ረስቼዋለሁ በማለት ነው እንግዲህ ያፌዝባታል ማለት ነው። እና ሀባይቢ ሞገስም እንግዲህ ድፍን እንትን ልቤ ከተደፈነ ድፍን 9 ዓመት ሞልቶኛል በማለት በጣም እንግዲህ ስሜታዊ በሆነ መንፈስ እንግዲህ እንትን ይላታል ማለት ነው። እና አልወድሽም፣ ውሸቴን ነው፣ ማንንም አልወድም በማለት እንግዲህ ለመሀሌት ለየፍራታ ማለት ነው አስቆርጦ ይነግራታል። በሚገርም ሁኔታ ሞገስ ከመሀሌትም ከኤፍራታም እንግዲህ ግንኙነት አለው ማለት ነው።
እና ሉላ የት ነሽ፣ ሉላ የት ነሽ እያለ እንግዲህ ያው እንግዲህ ስሟን እየጠራ እንትን ማለት ጀመረ ማለት ነው። ሞገስዬ በጣም እንግዲህ ስሜታዊ በሆነ መንፈስ ማለት ነው። እናም ኤፍራታዬም እንግዲህ ኧረ እኔ እዚህ ቁጭ ብዬ ሌላ ሰው የሌላ ሴት ስም ትጠራለክ፣ አረ ለሞራሌ እንኳን ትንሽ አስብ እንጂ ትለዋለች ማለት ነው። እና ያው እንግዲህ እንደዛ ስትለው ተናዶ ሞገስዬም ውጪልኝ በማለት እንግዲህ ያስወጣታል። እናም እንግዲህ ብሩክና ቅድስት እንግዲህ ሳሎን ላይ ቁጭ ብሎ ጋሽዬ ምሳሌ በጣም ተከፍታባለች ትለዋለች ማለት ነው። እሱንም በጣም ጥሩ ነው፣ የሚጠላት ሰው እንደዚህ መውደዷን በጣም ተሳክቶልኛል፣ እድለኛ ነኝ በማለት እንግዲህ በጣም አዝኗል ማለት ነው። ቅድስት የምሳሌ ነገር እንቅልፍ ነስቶኛል፣ ሁሉም ነገር እጋፈጣለሁ ብዬ አስቤ ነበረ፣ ግን ይሄ ሁሉ ኃላፊነት አልቻልኩኝም በማለት እንግዲህ ጥሩ ነው ጋሽዬ እንደዛ መሆኑን ለምሳሌ መውላንተ ጥሩ ነው፣ ከምንም በላይ በልጅ አትፈተኝ በማለት እንግዲህ ለቅድስት ብሩክ ይላታል ማለት ነው። እንግዲህ ቅድስትዬም ከቅርብ ጊዜ ወዲህ በጣም ድካም ድካም እያላት ነው በማለት እንግዲህ ትነግረዋለች። እሱም በጣም ነው ቀን እየቆጠርኩኝ ነው፣ ግን አንድም ምርጫ አጥቼ ነው የተቀመጥኩት በማለት ጋሼ ሰሞኑ ምግብም እየበላክ አይደለም፣ በጣም ራስን እየጣልክ ነው ትለዋለች። መሀሌት አሁን የስራውን አግኝታለች፣ መንገድ ላይ ወጥታለች። የእሷ ግፍ ደግሞ በልጄ እንዳላገኘው ፈራለሁ በማለት እኔና መሀሌት ከዚህ በኋላ ባልና ሚስት ሆነን አንቀጥልም፣ ግን እውነትም እንዳየሁት እንዳለችው ከሆነ እውነትም መንገድ ላይ ከወጣች በጣም ነው ማዝነው በማለት እንግዲህ እና እንግዲህ ቅድስትዬ ብሩኪን ስለ መሀሌት ስታስብ ስለ ምሳሌ ማሰብ አለብክ ትለዋለች። እሱም ልክ ነሽ፣ ስለ መሀሌት እንተወው በማለት እና ሀባይቢ በቀጣዩ ቀን እንደ ድጋሚ ማለት ነው መንገድ ላይ ቁጭ ብላ ትጠብቀዋለች ማለት ነው። ብሩክዬ ድጋሚ ያው እንግዲህ እንደ ሚስትም ባይሆን እንደ ሰራተኛም ቢሆን ቤትህን አስገባኝ በማለት በጣም ትማጸነዋለች ማለት ነው። ግን ብሩክ በጣም የወሰነና በጣም የመረረ ይመስላል። እንግዲህ ከዚህ በኋላ ለምሳሌ ልኖርላት ተይኝ፣ አንቺ የምታፈቅሪው ገንዘብ ነው፣ እኔ ደግሞ ገንዘብ የለኝም በማለት እንግዲህ እየነግራታል ማለት ነው። እሷም እንግዲህ እኔ በጣም ከቅድስት የወረድኩኝ ሰው እንደሆንኩኝ ገብቶኛል ትለዋለች ማለት ነው። እሱ ማወቅሽ ጥሩ ነው ግን ረፍዷል በማለት አሁን ተይኝ በማለት እንግዲህ አስቆርጦ ነግሯታል ማለት ነው። እኔ መንገድ ላይ እንደዚህ ወድቄ አላሳዘንህም ወይ በማለት እንግዲህ ታስተዛዝነው ማለት ነው። እሱንም እንግዲህ መቼም አታሳዝኝኝም፣ ስለዛ በየሄድኩበት በመንገዴ አትከተኝም በማለት እንግዲህ አስቆርጦ ነግሯታል ማለት ነው። የሚገርማችሁ ነገር እንግዲህ ያው ዝናቡ እንግዲህ ሲመጣ ማለት ነው ያው ይመስለኛል እስካሁን ድረስ ይወዳታል ይመስለኛል ብሩክዬን ማለት ነው። ለመሀሌት እስካሁን ይዘንብባት ይሆን ምናምን ብሎ በጣም ነው ያሳሰበው። የሚገርማችሁ ነገር እንግዲህ ሀባይቢ ማለት ነው እንግዲህ ብሩክዬን እንግዲህ ለቅድስትዬን እንግዲህ ጠርቶ ነይ እንግዲህ እዚህ ጋር ቁጭ በይ በማለት እሷም እዚህ ጋር እዚህ class እያለችው እንግዲህ አዎ ነይ ቁጭ በይ አጠገቤ በማለት እንግዲህ ያስቀምጧታል ማለት ነው። ከዛ እንግዲህ በጣም እንግዲህ አትፍሪኝ እኔ መጥፎ ሰው አይደለሁም በማለትም እንግዲህ ሊያሳምናት ሞክሯል። እሷም እንግዲህ ፍርሃት አይደለም ይሄ እንኳን ክብር ቢሆን እንጂ በማለት እንግዲህ መልስ ሰጥተዋለች ማለት ነው። እና እንግዲህ አንተና መሀሌት መሀላችሁ ላይ ያለውን እንግዲህ አልቋል ወይ አይቀጥልም ወይ ከዚህ በኋላ በማለት ጠይቀዋለች። እሱም አዎ ከዚህ በኋላ ባልና ሚስት መሆን አንችልም፣ ባልና ሚስት ሆነን መቀጠል አንችልም በማለት እሱንም እየነግራታል ማለት ነው። እንግዲህ ማለት ነው አንቺ እንኳን ትንሽ እንግዲህ ፍቅር ደቆስ ያደረገች ትመስያለሽ በማለት እንግዲህ ያው እንግዲህ ቀለዳባታ ማለት ነው። ቅድስትዬንም እንግዲህ አዎ ትለዋለች ማለት ነው። እንግዲህ ግን ያው ያፈቀርሽውን ሰው ባውቀው ደስ ይለኛል በማለት እንግዲህ ይጠይቃታል ማለት ነው። ሞገስ ነው ወይ ያፈቀርሽውን እንደውም በማለት ይጠይቃታል። እናም እንግዲህ እኔ እኮ ሞገስ ቅድስትን ላግባት ብሎ ጠይቆ የነበረ ብሎ ሲላት ማለት ነው። ቅድስትዬ በጣም serious ነው የሆነችው። እኔ በጣም ነው ከዚህ በኋላ እንደዚህ ነገር የምትናገረኝ ከሆነ በጣም ነው የምከፋብህ ትለዋለች። በእውነቱ እሷ እንግዲህ ሌላ ሳይሆን የምትፈልገው እንግዲህ ብሩክዬን ስለሆነ በእውነቱ እንግዲህ በጣም ነው የተማጸነችው ማለት ነው። ቢያንስ ቢያንስ ለትንሽ ጊዜ እንኳን አሳርፈኝ በማለት ትማጸነዋለች። እሱም ታያት እባክሽ ነይ እንሂድ በማለት ምሳሌን ይዞ ወደ ትምህርት ቤት ሄደዋል ማለት ነው። እና የሚገርማችሁ ነገር ያው እንግዲህ ማህሌት ያቀደችውን ወጥመድ ይኖራል ማለት ነው። ለዛ ነው እንግዲህ ልግባ ቤታችሁን የምትለው።
እና حبايبي ሞገስና ብሩኬን ማለት ነው ተቀጣጥረው ተገናኙ ማለት ነው። ከዛ ብሩን እንግዲህ ጎድለኝ እንደማትለኝ ተስፋ አደርጋለሁ በማለት ይነግረዋል ማለት ነው። እናም ግን መኪና የመሰለ ነገር አውጥተህ ስትሸጥ ምንም አይመስልህም ወይ በማለት እንግዲህ ሞገስ ይጠይቀዋል ማለት ነው ለብሩክ። ብሩክዬም እንግዲህ ልጄ እኮ ናት፣ ለልጄ ነፍሴንስ ብሰጥ በማለት ይመልስለታል። ለልጅህ ምን ያክል ፍቅር ቢኖርክ ነው መኪና የሚያሸጥቅ በማለትም። የሚገርማችሁ በመጨረሻም እንግዲህ እንትናዬ ማህሌትዬ እንግዲህ ወደ ቤቷን ገብታለች ማለት ነው። እንግዲህ ያው ቅድስትን እየተበቀለቻት ትገኛለች፣ ስራ እያበዛችበት ትገኛለች። እናም እንግዲህ حبايبي ማለት ነው ቀጥታ ወደ ብሩኬ class ሄዳ ማለት ነው። እዚሁ ልተኛ ስትለው ማህሌት አይ እንግዲህ አይቻልም፣ እንደ በፊቱ ባልና ሚስት ልንሆን ሳይሆን መሄጃ ስለሌለሽ ነው ያስገባውሽ በማለት እንግዲህ ይላታል ማለት ነው። የሚገርማችሁ ማህሌት እንግዲህ ቀጥታ ወደ ምሳሌ class ሄዳ ነበር ማለት ነው። ከዛም እንግዲህ ብሩኬ ከእንቅልፉ ነቃና እንዴ ይህቺ ሴትዮ እኮ አላምናትም፣ ምሳሌን ይዤ ክላሴ ብተኛ ይሻለኛል፣ ይህቺን ሴትዮ አላምናትም በማለት እንግዲህ በሚያሳዝን ሁኔታ እንግዲህ ቅድስትዬን class ሄዳ ቅድስትዬን ስታፈናት ደርሷል ማለት ነው። ብሩክዬን በጣም ነው የሚያሳዝነው። እንግዲህ በሚቀጥለው ምን እንደሚፈጠር አናውቅም ማለት ነው። የሚቀጥለውን እንግዲህ ፕሮግራም ይዤላችሁ ቀርባለሁኝ ማለት ነው። እና حبايبي ለቤቴ አዲስ የሆናችሁ subscribe፣ like፣ share እንዲሁም የደውሉ ምልክቷን በማጥቆር በየቀኑ የምለቀውን ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ስለምትከታተሉኝ ስለምታበረታቱኝ ከልብ አድርጌ አመሰግናለሁኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ቸር ቆዩ።